ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ በያላችሁበት ቦታ። ጉድ ሳይሰማ መስከረም አይጠባ። አዎ፣ በሳቅ ጀምሩት ውዶች፣ የዛሬውን በጣም የሚያስቅ ነገር ነው እየላችሁ የመጣሁት። የምሬን ነው። እንደው ገና እንስቃለን። ብሩኬና ሀይሚ ይኑሩልን እንጂ ገና እንስቃለን። ብዙ ነገር ይፈጠራሉ ይፈጠር እግዚአብሔርን እኔ ማታና ጠዋት ሳስበው በጣም እየሳኩኝ ነበረ ከሚባለው በላይ ማለት ነው። እንዴ አስባችሁታል እንዴ? በእርግጥ አያስቅም። እስቲ እኔ ልንገራችሁና ነገሩን ለማንኛውም ትስቃላችሁ። አዲስ ነገር ነው ስለ ብሩኬና ስለ ሀይሚ ማለት ነው። እና እስቲ ለማንኛውም ነገሩን ልንገራችሁና አብረን ብንስቅ አይሻልም? አዎ፣ እንግዲህ ትናንትና ንግስታችን ሀይሚዬ የኛ ሞዴል ፏ ድምቅ ድምቅምቅ ብላ በቃ ከምንጊዜውም በላይ ሽብርቅ ብላ ነው የመጣችሁ። ለእኔ እንደዛ ነው የታየኝ። እና እንግዲህ እነዛ ተስፋ ቢሶች፣ ተስፋ ሁል ጊዜ በተስፋ በጉጉት ሸበላውን የሚጠብቁት ተጠባባቂዎቹ፣ ፍቅረኞቹ፣ አፍቃሪዎቹ፣ ፍቅረኞቹ አልኩኝ። ስማም ይቅር ይበለኝ ይሄ መንፈስ የሰው ጋ ይሆን። አፍቃሪዎቹ በሚለው ይስተካከልልኝ ውዶቼ። እንዴ ሀይሚዬ ምንም አሸብርቃ አምራ ብትመጣ እኛ ብሩኬን ማፍቀራችንን አናቆምም። ምን አገባን እኛ ስለ እሷ ውበት? እኛ ማፍቀራችንን አናቆምም፣ እናፈቅረዋለን። እኔ በሳቅ ነው የሞትኩት። የሆነ ቦታ ነው ብቻ የሰዎቹ ማንነት፣ የሰው የሁለቱን ሴቶች ማንነት እኔ መናገር አልፈልግም፣ አስፈላጊ አይደለም። ለምን አንዳንድ ጊዜ ሰውን ቶሎ ተስፋ ቢስ ማስደረግ ጥሩ አይደለም። ገብቷቸዋል። በተስፋ ለመኖር በራሱ እኮ ጥሩ ነው። ይቅርታ አድርጉልኝ። እኔ ግን በተስፋ አለም አልኖርም አልኖርም። እንዴ የተሰጠኝን ተፈጣሪ የሚሰጠኝን ነው የምጠብቀው እንጂ የሰውን እየተመኘውኝ አልኖርም። ሀቁን ስነግራችሁ የሰውን እየተመኘውኝ አይደለም። እንደውም የሰው የሆነው ሰዎች ሰው ከሰው ጋር ከዛች ሴት ጋር ካዩትኝ more እንዲዋደዱ የማደርገውን የአቅሜን አድናቆት የሚሆን መልካም ነገር የሚሆን እመኝላችኋለሁኝ እንጂ ከሌ ቆንጆ ነውና የኔ መሆን አለበት አልልም። በፍጹም ልልም አልችልም። እውነቴን ነው። አሁን እኔ ብሩኬን ከሀይሚ ጋር ስላዩትኝ ብሩኬና ሀይሚ የሆነ ከተዋወቁ ጊዜ ጀምሮ እኔ እከታተላቸው ነበረ እስከዚህ ሰዓት ድረስ ማለት ነው። ነገር ግን የእነሱ አብሮነት ለእኔ ምንጊዜም አንድ ቀንም አስከፍቶኝ አያውቅም። ሁልጊዜ ነው የሚያስደስተኝ። እንደውም አብሮነታቸው እንዲጠነክር ነው የኔ የውስጤን ነው የምነግራቸው። አብሮነታቸው እንዲጠነክር ነው። አይደለም እዚህ ጋር ሆኜ የማወራው ይቅርና በውስጥ መስመር ለማውቃቸው ጓደኞች ራሱ በውስጥ መስመር ብሩኬና ሀይሚ መቼም እንዲለያዩ እኔ ፍላጎቴ አይደለም። በፍጹም በፍጹም እንዲለያዩም አልፈልግምም። የበለጠ ግን አብሮነታቸው እንዲጠነክር ፈልጋለሁ ምናምን ብዬ የሆነ በልህ ራሱ voice የማደርግበት time አለ። እግዚአብሔርን አንዳንድ ጊዜ ከራሴ ጋር አይደለሁም፣ ጭው የሚያደርገኝ ነገር አለ። እንደ የሆነ ነገር ሲፈጠር በተለይ ከባባድ prank ሲደራረጉ ማለት ነው። እና እናንተ ሰዎች ብሩኬ ሀይሚ ደግሞ ማለት ነው፣ ሀይሚ ዛሬ አምራ ሸብርቃ መጣች፣ ከብሩኬ ጋር ታየች፣ ምንም ቆንጆ ብትሆን ምናምን እኛ ማፍቀራችን አናቆም የምትሉ ማለት ነው። የህልም እንጀራ የምትኖሩ የምትበሉ ዝም ብላችሁ ይኸውላችሁ፣ ሀይሚ ዛሬ አይደለም ቆንጅናዋ፣ ቁንጅናዋ አብሯት ፈጣሪ የሰጣት ነው። ዛሬ የመጣ ቁንጅና አይደለም። ተድሮም ቆንጆ ነች ስትፈጠርም ማለት ነው። ውበት የላይ ውበቷ ብቻ አይደለም፣ ልቧ ራሱ ቆንጆ ነው። ቆንጆ አዛኝ ይሆናል የለ ለሰው የምታደርገውን ነገር እኔ ለእናንተ አልነግራችሁም፣ ጠንቅቃችሁ ስለምታውቋት ማለት ነው። ከኔ ደምልኝ ቆይ እኔ የምትል ሀይሚዬ እስካሁን ድረስ 250,000 አትደርስም። ሰው ባታስቀድም ድብና አድርጋ ትደርሳለች። ነገር ግን ሰው ስታስቀድም ነው። ከሌ ቅደምልኝ ከሌ ለከሌ ለከሌ ስትል ነው። አያችሁ፣ ብዙ ጊዜ ሰውን የሚያስቀድም ሰው፣ ለሰው የሚኖር ሰው ለሱ ሰው የለውም፣ ለሱ ሰው የለውም። አዎ፣ ሰውን የምናስቀድም ሰዎች ለራሳችን የምንለው ሰው አይኖረንም። ለራሳችን የሚያስብልን አይኖረንም። እንደዛ ማለት ነው። እና ዝም በሉ። ሀይሚ ደግሞ እንደዚህ የሆነ ክፋት አሰበች ምናምን፣ ተዉ በእናታችሁ።
ምንም የምታስበው ክፋት የለም። እኛ እኮ የምታወሩትን ነገር እያንዳንዱን ነገር እንሰማለን ማለት እናያለን። ነገር ግን እነሱንም እኛ እያየናቸው ነው አደል? ይዘውት የሚመጡትን ነገር እኛ እየተከታተልናቸው ነው አደል? የቱ ነው ክፋቱ? አሁን የቱ ነው ክፋቱ? የቱ ምንም ምን ክፋት ሰራች? እንደውም የትናንትናው ውበቱ አስደምሟቸው አስደንብሯቸው ብሩኬ ማፍቀራችን አናቆምም አናቆምም ብለው ሰላማዊ ሰልፍ መውጣት እኮ ነው የቀራቸው። እነ ወርቄ እነ ምናምን እነ ምናምን ስማቸው ይቆይና ማለት ነው። እኔ ያወጣሁላቸው ስም አለ፣ እነ ወርቄ ምናምን አዳዲስ ናቸው። ኧረ ተው። በዛ ላይ የሸበላውን ፎቶ ተሸክመው ነው የሚዞሩት ሁሌ። እኔም እኮ ጠርጥሬ ነበር እነዚህ ልጆች ሸበላውን ስለሚያፈቅሩት ሀይሚን ደግሞ አይወዷትም። ለዛም ነው comment ላይ እስከዛሬ ሲሽለጠለጡ የነበሩ ናቸው ይህንን ያሉት። ሀይሚዬ ሸበላውን ፍቅረኛ አለኝ ያለች ቀን ማለት ነው። እንደውም ያኔ የጻፉት comment በጣም እውነት ጭንቅላት የሚበትን ነው ሲጽፉት የነበረው። እና ዛሬ ደግሞ አፍ አውጥተው ሀይሚ ቆንጆ ሆና ስለመጣ እኛ ብሩኬን ማፍቀር አናቆም። ደስ ይላል። ኧረ ወይኔ ግዴ ደስ ይላል። አፍቅሩት። ያው የማታገኙትን ሰው ማፍቀር ሆነ እንጂ ትርፉ። እኔ እውነቴን ነው የምላችሁ። እኔ ተው አታስቁኝ፣ ተው እኔ እጎዳለሁኝ። ኧረ ወይኔ ግዴ እንዴ ፈታ እኮ ነው የሚያደርጉኝ እነሱ። ሀይሚዬ የኔ አስደማሚ፣ የኔ ምን ልበልሽ፣ እንደው የኔ ጨዋ ሴት፣ የኔ ውድ፣ እንደው ምን ልበልሽ፣ እኔ ላንቺ ቃል አጣውልሽ። እንደዚህ በቃ ውብ ሆነሽ አምረሽ አምረሽ መተሽ እንደዚህ ታስደነብሪያቸዋለሽ። ኧረ ይሄ እኮ ጥሩ አይደለም። እንደዛ አይደረግም ሀይሚዬ፣ እንደዛ አይደረግም። እንደዛ አታድርጊ። እንደዚህማ ቆንጆ ሆነሽ አትምጪ እንዴ። ወይኔ ስማ ምን በቃ የትናንትና ተአምር ነው የሆነብኝ። አንደኛ የሄዱበት ቦታ በጣም ያምራል፣ በጣም ማለት ነው። እንደገና ደግሞ አስቡት እንግዲህ ስማ እና ለማንኛውም መልካም መቃጠል ብያችኋለሁ። የኔዎቹ ግን በጣም ነው የማመሰግነው፣ ሁልጊዜም ስለምሰጡኝ አስተያየት ከልብ አመሰግናለሁ። በተለይ ደግሞ ለሀይሚ ያላችሁ ፍቅር በስማም ይለያል። እኔ ቤት አንድም ቀን ቆሻሻ comment ተጽፎ አያውቅም። በዛ አጋጣሚ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በእውነት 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 ከሚባለው በላይ ማለት ነው። እና እናት አዲስ ደግሞ እውነት በጣም ይቅርታ አድርጌልኝና ማለት ነው። ብዙ ጊዜ ገባለሁ፣ ስለ ሀይሚ ያወራለሁ፣ እወጣለሁኝ። ግን የሆነ ጊዜ gift ሰተሽኝ ሳላመሰግንሽ እንደዚህ በድምጽ በጽሁፍ አመስግኜሻለሁኝ። ነገር ግን በጣም ነው የማመሰግነው የኔ እናት። ግን ይሄ ለእኔ አይገባም፣ እውነት ይሄ ለእኔ አይገባም። ግን ከልብ ከልብ አመሰግናለሁኝ። አላቅም፣ በጣም በጣም ነው የማመሰግነው፣ በጣም ከሚባለው በላይ ማለት ነው። የምር